ሰላም ጤና ይስጥልን ውድ የቦርከና ቤተሰቦች፣ ለዕለቱ የተመራረጡ ዜናዎችን ይዘን ተገኝተናል። ከዜናዎቹ ጋር መልካም ቆይታ። በቅድሚያም አበይቶቹን። ህወሓትን ለመታገል ቀድሞ ጫካ የገባው አመራር ወደ መቀሌ ሲኮበልል መያዙ ተሰማ። በህወሓት ላይ አምፀው ወደ አፋር ክልል በረሃ ከወረዱት የሐራ መሬት ግንባር ቀደም አመራሮች መካከል አንዱ የሆነው ሸዊት ቢተው ከድቶ ወደ መቀሌ ሊሄድ ሲል መያዙ ተሰምቷል። ወዲህ ደግሞ ትግራይ አማራ ፎረም በተባለው እንቅስቃሴ አረንጓዴ፣ ቢጫ፣ ቀይ ባንዲራ መቀሌ ሰማዕታት ሐውልት ፊት ለፊት መውለብለቡ እያነጋገረ ነው። ጉዳዩ ለምን አወዛጋቢ ሆነ? ከመቀሌ የተሰማውን መረጃ ጨምረን ትግራይ አማራ ፎረም ምን ነበር የሚለውን በዝርዝር ይዘናል። ታደምጡታላችሁ። የማቻከሉ ድልድይ መሰበር ማዳበሪያ ለአርሶ አደሩ እንዳይደርስ ከማድረጉም ባሻገር በሸቀጦች የዋጋ ንረት እንዲፈጠር በማድረጉ ነዋሪዎችን አማረረ። ዝርዝሩን ይዘነዋል። የገቡበት ያልታወቁ ጋዜጠኞች በአስቸኳይ ከስወራ ነፃ ይውጡ ሲል ማህበሩ ጠየቀ። ዝርዝሩን ይዘነዋል። በመጨረሻም አማራ ፋኖ ብሔራዊ ኃይል የመንግስት ኃይሎች ላይ የማያዳግም እርምጃ መውሰዱን በሰጠው መግለጫ አስታውቋል። ሁሉንም በዝርዝር እንመለከተዋለን። ቀዳሚ ወዳደረግነው ዜና እናልፋለን። ህወሓትን ለመታገል ቀድሞ ጫካ የገባው አመራር ወደ መቀሌ ሲኮበልል መያዙ ተሰማ። በህወሓት አመራሮች መካከል የተፈጠረውን መከፋፈል ተከትሎ ለጌታቸው ረዳ ቡድን ወግኖ ሀራ መሬት የተባለውን የታጠቀ ኃይል የመሰረተው አመራር መክዳቱ ታውቋል። ቀድሞ ወደ አፋር ክልል በረሃ የወረደው ሸዊት ቢተው ከነ ጀነራል ታደሰ ወረደ ጋር በመነጋገር ወደ መቀሌ ሊኮበልል ሲል መያዙ ተገልጿል። ይህ ክስተት ያጋጠመው በሀራ መሬት አመራሮችና በሸዊት ቢተው መካከል አለመግባባት ከተፈጠረ በኋላ መሆኑ ተሰምቷል። የአመራሮች አለመግባባት መፈጠሩን ተከትሎ ቀድሞ በረሃ የገባው ሸዊት ወደ መቀሌ ሊኮበልል ሙከራ ሲያደርግ መያዙ ተገልጿል። ሸዊት ከትላንት በስቲያ ምሽት 2:30 ገደማ ሹፌር አስገድዶ ወደ መቀሌ ለመሄድ ባደረገው ጥረት የተኩስ ልውውጥ መደረጉ ተጠቁሟል። ሸዊት አስገድዶ ወደ መቀሌ ሊያስነዳው የነበረው ሹፌር በእምቢታ ተኩስ መክፈቱን ተከትሎ በሀራ መሬት ካምፕ ግርግር መፈጠሩ ታውቋል። አመራሩ ሀራ መሬትን ከድቶ ወደ መቀሌ ሊያደርግ የነበረው ኩብለላ መክሸፉን ተከትሎ በዚያው በአፋር ክልል በመሰረተው ታጣቂ ቡድን መታሰሩ ተሰምቷል። ሸዊት ሊኮበልል ሲል ተይዞ በሀራ መሬት መታሰሩን በስፋት የተገለጸ ሲሆን የህወሓት ደጋፊዎች ታፍኗል በሚል ድርጊቱን እየተቃወሙ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የሀራ መሬት አመራሮችን አግባብቶ ወደ ትግራይ ለመመለስ እየተንቀሳቀሱ እንደነበር መግለጹ ይታወሳል። የደብረ ጽዮን ገብረ ሚካኤል ቡድን ሀራ መሬትን በኃይል ለመበተን ሲንቀሳቀስ፣ ጀነራሉ ደግሞ በሽምግልና ለመመለስ እቅድ እንዳላቸው ገልጸው ነበር። ወዲህ ደግሞ ትግራይ አማራ ፎረም በተባለው እንቅስቃሴ አረንጓዴ፣ ቢጫ፣ ቀይ ባንዲራ መቀሌ ሰማዕታት ሐውልት ፊት ለፊት መውለብለቡ እያነጋገረ ነው። ጉዳዩን ብዙዎች የህወሓትና ፋኖ ኃይሎች ግንኙነት ማሳለጫ ነው በሚል መነጋገሪያ አጀንዳ አድርገውታል። ይሁን እንጂ የፎረሙ አንቀሳቃሽ በሰሜኑ ጦርነት ወቅት ቆስሎ ከወደቀበት በአንድ የአማራ ገበሬ ቤት ከአንድ ዓመት በላይ ታሞ የዳነው የህወሓት ተዋጊ ምስግና አብርሃ ነው። ምስግና በጦርነቱ ወቅት ቆስሎ ጥለውት ከሄዱት በኋላ በዚያ ከባድ ጊዜ የአማራው ገበሬ በቤቱ ደብቆ አስታሞ ህይወቱን ታድጎለታል። ምስግና ሞቷል ተብሎ ቤተሰቦቹ እርሙን ካወጡ በኋላ ወደ ትግራይ ተመልሶ በህይወት መኖሩን ከተናገረ በኋላ የአማራው ገበሬ ሰብአዊነት መነጋገሪያ ሆኖ ነበር። በዚህም ምስግና በአማራና በትግራይ መካከል የተፈጠረውን ግንኙነት መሻከር ማደስ አለብኝ በሚል የትግራይ አማራ ፎረም እንቅስቃሴ በማህበራዊ ሚዲያ መጀመሩ ይታወሳል። የዚሁ እንቅስቃሴ አካል የሆነው የትላንቱ የመቀሌ ከተማ ፎቶ መነጋገሪያ ሆኖ ብዙዎች በቀጥታ ከህወሓት ጋር አያይዘውታል። ይሁን እንጂ የእንቅስቃሴው ባለቤትና የአማራው ገበሬ ህይወቱን የታደገለት ምስግና በራሱ ተነሳሽነት ያደረገው መሆኑን የቀድሞ የአሜሪካ ድምጽ የመቀሌ ዘጋቢ ጋዜጠኛ ሙሉጌታ አጽብሃ ዘግቧል። ጋዜጠኛው የአሜሪካ ድምጽ በትራምፕ አስተዳደር ከተዘጋ በኋላ በከፈተው ላንዳ ሪፖርት በተሰኘው ሚዲያው ምስግና በዚሁ ድርጊቱ መታሰሩን አረጋግጧል። ምስግና በትላንትናው ዕለት በመቀሌ ከተማ የትግራይ አማራ ሰላም አምባሳደር ይሆናሉ ያላቸውን ሰዎች ሰብስቦ ለፎቶ ፕሮግራም ሐውልቱ በር ላይ ከጥቂት ሰዎች ጋር ተገኝቷል። ይሁን እንጂ መነጋገሪያ ከሆነው የፎቶ ፕሮግራም በኋላ ምስግናን ጨምሮ በቦታው የነበሩ ሰዎች በትግራይ ፖሊስ መታሰራቸው ታውቋል። ፖሊስ ከፎቶ ፕሮግራም በኋላ ወዲያው ይዞ ወደ ፖሊስ ጣቢያ እንደወሰዳቸው የላንዳ ዘገባ ያመለክታል። በሌላ ዜና የማቻከሉ ድልድይ መሰበር ማዳበሪያ ለአርሶ አደሩ እንዳይደርስ ከማድረጉም ባሻገር በሸቀጦች የዋጋ ንረት እንዲፈጠር በማድረጉ ነዋሪዎችን አማረረ። የተለያዩ ከተሞችን የሚያገናኘው ባለፈው ሳምንት ተሰበረ የተባለው በምስራቅ ጎጃም ዞን ማቻከል ወረዳ የሚገኘው ትልቅ የተሽከርካሪዎች ድልድይ የተጫነ የአፈር ማዳበሪያ ወደ አርሶ አደሩ እንዳይደርስ ከማስተጓጎሉም በተጨማሪ በሸቀጦች ላይ የዋጋ ንረት እንዲከሰት ምክንያት በመሆኑ ነዋሪዎችን አማሯል። ከአዲስ አበባ ወደ ደብረ ማርቆስ፣ ጎንደር፣ ባህር ዳር የሚወስደው ይኸው የየውላ ቀበሌ ጌደብ ወንዝ ድልድይ እስካሁን ባለመከፈቱ በተለይ በባህር ዳር ከተማ በሸቀጦች የዋጋ ንረት በሸቀጥ አስጫኝ ነጋዴዎችና ጫኝ ተሽከርካሪዎች ላይም ከፍተኛ መጉላላት ማስከተሉ ቅሬታን አስነስቷል። የጥገናው ስራ ተጠናቆ ገና ለአገልግሎት ክፍት አለመሆኑን የሚናገሩት ነዋሪዎቹ በዚህም የሸቀጦች ዋጋ መናሩን፣ ለአብነትም 100 ብር ሲሸጥ የነበረ 1 ኪሎ ሙዝ በቀናት ውስጥ የ40 ብር ጭማሪ አሳይቶ ወደ 140 ብር ከፍ ማለቱን ገልጸዋል። በሌላ በኩል ድልድዩን ለመስራት እንቅስቃሴ እያደረጉ ያሉ ሰዎች ቢኖሩም በክልሉ ባለው ጦርነት ሳቢያ የተኩስ ድምፅ ሲሰሙ ስራን ለማቋረጥ የሚገደዱበት አጋጣሚ እየተስተዋለ መሆኑን የአካባቢው ነዋሪዎች ሲገልጹ ተስተውለዋል። የማቻከል ወረዳ ይኸው ድልድይ ጥገናው ተጠናቆ ለአገልግሎት ክፍት ባልተደረገበት ሁኔታ የአዴት ሞጣ መንገድ አለመከፈቱም በተለይ ሸማቾች፣ ነጋዴዎች፣ አሽከርካሪዎች እንዲሁም በጦርነት ለሚታመሰው ማህበረሰብ በእንቅርት ላይ ጆሮ ደግፍ መሆኑ ተመልክቷል። ከጮቄ ተንደርድሮ የመጣ ጎርፍ ሲመታው ድልድዩ እንደተሰበረ የገለጸው የምስራቅ ጎጃም ዞን መንገዶች መምሪያ በበኩሉ የትራንስፖርት አገልግሎቱን ከማስተጓጎሉም በላይ የሚወጡና የሚገቡ ምርቶችን አስተጓጉሏል በማለት የነዋሪዎቹን ቅሬታ መጋራቱን ቦርከና ሰምቷል። ሸማቾች ላይም ያደረሰው ጫና አለ ያለው መምሪያው ወቅቱ ወደ ዞኑና ሌሎች አካባቢዎች ማዳበሪያ የሚጓጓዝበት ወቅት እንደነበር፣ ሆኖም የድልድዩ መሰበር ተጭኖ በአካባቢው የደረሰው ማዳበሪያ ወደ አርሶ አደሩ እንዳይደርስ መሰናከል መሆኑንም አልሸሸገም። የመንገዱ መሰበር በኢኮኖሚውም በማህበራዊ ዘርፉም ከፍተኛ ጫና መፍጠሩን የገለጸው ዞኑ የፌዴራል መንገድ በመሆኑ ከፍተኛ የትራንስፖርት ፍሰት ስለሚስተዋልበት ቋሚ የኮንክሪት ድልድይ ለመስራት ጊዜ እንደማይሰጥ በብረት የተገጣጠመ ድልድይ በመጠቀም አገልግሎቱን ለማስጀመር እንቅስቃሴ እየተደረገ ነው ብሏል። ከደብረ ሰላም፣ ደንበጫ፣ ቡሬ፣ ዳንግላ ያሉትና ሌሎች ከተሞች ከከተሞች በዚሁ መንገድ ተጠቃሚ እንደሆኑ፣ ድልድዩ በ1935 ዓ.ም የተገነባ እንደነበር፣ በኋላም በአስፓልት ሲቀየር በዚያው ላይ እንደተሰራበትና መለስተኛ ጥገና እየተደረገለት የቆየ ድልድይ መሆኑን አስረድቷል። ድልድዩን በጊዜያዊ ተገጣጣሚ ብረት ድልድይ ለመስራት ግንባታው መጀመሩን፣ ሌላ መስተጓጎል ካልገጠመው በስተቀር በያዝነው ሳምንት ብረቱን የማንጠፍ ወይንም የመገጣጠም ስራ እንደሚጠናቀቅ ዞኑ ተናግሯል። የገቡበት ያልታወቀው ጋዜጠኞች በአስቸኳይ ከስወራ ነፃ ይውጡ ሲል ማህበሩ ጠየቀ። እናት ፓርቲ በበኩሉ የጋዜጠኞች አፈና የአምባገነናዊነት መገለጫ ነው ሲል ከሶ መንግስት እንዲህ ካለ እኩይ ድርጊቱ እንዲታቀብ ጠይቋል። ከቀናት በፊት የስወራ ድርጊት ተፈጸመባቸው የተባሉት ሁለት የኢትዮጵያ ጋዜጠኞች ያሉበት እንደማይታወቅና በአስቸኳይ እንዲፈቱ የኢትዮጵያ መገናኛ ብዙሃን ጋዜጠኞች ማህበርና እናት ፓርቲ በአንክሮ ጠየቁ። ማህበሩ ባወጣው መግለጫ የገቡበት ያልታወቀው ጋዜጠኞች በአስቸኳይ ከስወራ ነፃ እንዲወጡ ሲል ጠይቋል። ጋዜጠኞቹ ያሉበት ሁኔታ አለመታወቁ ቤተሰብን ለጭንቀት መዳረጉን ገልጿል። ጋዜጠኞቹ በወንጀል ተጠርጥረው ቢሆን እንኳን በሕግ አግባብ ተይዘው በ48 ሰዓታት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ ማህበሩን በእጅጉ እንደሚያሳስበው፣ ወንጀል ከፈጸሙም በሕግ አግባብ መጠየቅ እንዳለባቸው እንደሚያምን ገልጾ፣ ይሁን እንጂ ከሕግ አግባብ ውጪ ጋዜጠኞችን መሰወርና ፍርድ ቤት አለማቅረብ በምንም አግባብ ተቀባይነት የሌለው አደገኛ ልምምድ መሆኑን ጠቅሷል። በአሃዱ ሬዲዮ 94.3 የሚተላለፈው ቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱ ሰመድ መሐመድ ነሐሴ 5 2017 ዓ.ም በአዲስ አበባ 22 አካባቢ ማንነታቸው ባልታወቁ ኃይሎች ተይዞ መሰወሩን የገለጸው ማህበሩ ከ4 ቀናት ቆይታ በኋላ ነሐሴ 8 2017 ዓ.ም በጸጥታ ኃይሎች ታጅቦ ቢሮ መበርበሩን ተከትሎ ተይዞ የተሰወረው በመንግስት የጸጥታ ኃይሎች መሆኑን መረዳታቸውን ቤተሰቦቹ ለማህበሩ አስረድተዋል ብሏል። ጋዜጠኛው በመንግስት የጸጥታ ኃይሎች መያዙ ቢሮው ከተበረበረ በኋላ መረዳት ቢቻልም ቤተሰቦቹ በአዲስ አበባ በ11ዱም ክፍለ ከተሞች በሚገኙ ፖሊስ ጣቢያዎች ቢጠይቁም የለም መባላቸው ወዴት እንደተወሰደ ማወቅ እንዳልተቻለም አስረድተዋል። እንዲሁም የሪፖርተር ጋዜጣ ባልደረባ ጋዜጠኛ ዮናስ አማረ የተባለው ግለሰብም ነሐሴ 7 2017 ዓ.ም በሚኖርበት ሸገር ከተማ ኮዬ ፈጬ ኮንዶሚኒየም ምሽት ላይ ጭምብል በለበሱ ማንነታቸው ባልታወቁ ኃይሎች ከቤቱ ተይዞ መወሰዱን ከአካባቢው የጥበቃ አካላት መረዳት ተችሏል ነው ያለው። ይህ አይነቱ ህገወጥ ድርጊት የሚዲያውን ምህዳር ነጻነት በእጅጉ የሚሸረሽር በመሆኑ የሚመለከተው አካል በጋራ መከላከል እንዳለባቸው፣ ሚዲያው ለሀገር ማበርከት የሚጠበቅበትን ኃላፊነት እንዲወጣ ህግና ስርዓትን መሰረት ያደረገ ነጻነት እንደሚፈልግ አስገንዝቧል። በመሆኑም መንግስት በኢትዮጵያ ሚዲያ ምህዳር ላይ አሉታዊ ተጽዕኖ ከሚያሳድሩ አካሄዶች ተቆጥቦ ሚዲያ የአራተኛ መንግስታዊ ሚናውን እንዲጫወት ኃላፊነቱን እንዲወጣ ማህበሩ ጥሪ አስተላልፏል። እናት ፓርቲ በበኩሉ የጋዜጠኞች አፈና የአምባገነናዊነት መገለጫ ነው ሲል ጉዳዩን አስመልክቶ ባወጣው ወቅታዊ መግለጫ ድርጊቱን አውግዟል። የሪፖርተር ጋዜጣ ባልደረባ ጋዜጠኛ ዮናስ አማረ ከመኖሪያ ቤቱ ጭንብል በለበሱ ኃይሎች ታፍኖ እንደተወሰደ፣ የሰለንዳ ኤቨንትስ እና ኮሚኒኬሽን ባልደረባ ጋዜጠኛ አብዱል ሰመድ መሐመድም ደብዛው እንደጠፋ፣ ሁሉም ያሉበት እንደማይታወቅ መረዳቱን ፓርቲው አስታውቋል። በመግለጫው እንዲህ ያሉ አፈናዎች በአንድ ወይንም በሁለት ጋዜጠኞች ላይ ብቻ የተቃጡ ሳይሆን ጋዜጠኞች፣ ፖለቲከኞች፣ ምሁራንና ዜጎች በአጠቃላይ ስራቸውንና ሀሳባቸውን በነጻነት እንዳይገልጹ መቀጣጫ እንዲሆን ታልሞ የተደረገ ለመሆኑ ጥርጥር የለውም ሲል ከሷል። የጋዜጠኞቹ እስር ለአብነት ተነሳ እንጂ ኢትዮጵያ ውስጥ ሀሳብን በነጻነት መግለጽ ለሁሉም ዜጋ ዋጋ የሚያስከፍል ተግባር ከሆነ ሰነባበተ። በፖለቲካ እንቅስቃሴ ንቁ ተሳትፎ በማድረግ የምትታወቀው ወጣት ገነት አራጌና ጓደኞቿ ለአብነት ይጠቀሳሉ በማለትም አክሏል። መንግስት እንዲህ ካለ እኩይ ድርጊቱ እንዲታቀብ፣ ጋዜጠኞቹንና ከዚህ ቀደም የሰወራቸውን ያሉበትን ሁኔታ እንዲያሳውቅ ብሎም ያለምንም ቅድመ ሁኔታ ከአፈና እንዲለቃቸው አበክሮ ይጠይቃል ነው ያለው። በመጨረሻም አማራ ፋኖ ብሔራዊ ኃይል አፍብሃ ሰባት የመንግስት ኃይሎች ላይ የማያዳግም እርምጃ መውሰዱን በሰጠው መግለጫ አስታውቋል። ራሱን የአማራ ፋኖ ብሔራዊ ኃይል አፍብሃ ምስራቅ አማራ ቀጠና ምኒልክ እዝ ብሎ የሚጠራው የፋኖ ታጣቂ ቡድን በወግዲ ወረዳ ልዩ ስሙ ጫቀታ ወልዮች ቀብር በተባለ ቦታ ከመንግስት ኃይሎች ጋር በተደረገ ጦርነት ሰባት የመንግስት ኃይሎች ሲገደሉ በርካቶች ደግሞ ቆስለዋል ተብሏል። የምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊኮር መብረቅ ክፍለ ጦር ከወግዲ 1 ኪሎ ሜትር ርቀት አካባቢ ላይ ፈጸመው በተባለ ኦፕሬሽን አምስት የነፍስ ወከፍ መሳሪያዎችን መማረኩ ተሰምቷል። አፍብሃ የምስራቅ አማራ ቀጠና ምኒልክ እዝ የሚያካሂደው ትግል በድልና በነጻነት እስከሚጠናቀቅ ድረስ የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ማለቱን ከመግለጫው ለመረዳት ተችሏል። በመንግስት ኃይሎች ላይ የድል ባለቤት መሆኑን የገለጸው የፋኖ ታጣቂ ቡድን የራሱ ታጣቂዎችን የተመለከተ መረጃ በመግለጫው አልሰጠም። የፋኖ ታጣቂዎች በመንግስት ኃይሎች ላይ ፈጽመናል የሚሉትን ድል ከመግለጽ ባሻገር በራሳቸው ላይ እየደረሰ ያለውን ጉዳት ሲገልጹ ባይሰማም መንግስት በሚቆጣጠራቸው ሚዲያዎችና መንግስታዊ ውግንና አለን በሚሉ አክቲቪስቶች በኩል በፋኖ ታጣቂዎች ላይ ደርሰዋል የሚባሉ መረጃዎች ይፋ መደረጋቸው አይዘነጋም። ለዓመታት ህዝብና ሀገርን እየበላ በቀጠለው ጦርነት የክረምቱን መግባት ተከትሎ በታጣቂ ኃይሎችና የመንግስት ኃይሎች የሚካሄደው ጦርነት ተባብሶ መቀጠሉን ቦርከና ሚዲያ መረጃዎችን ዋቢ በማድረግ መዘገቡም ይታወሳል። በተመሳሳይ ዜና አማራ ፋኖ ብሔራዊ ኃይል አፍብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሰሜን ጎንደር ዞን አድርቃይ ወረዳ ዛሪማ ከተማ ከ6 በላይ የፖሊስ አባላት መደምሰሱን በሰጠው መግለጫ አስታውቋል። ሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ውብነህ ሶስተኛ ኮር ድብ ጠለምት ክፍለ ጦር የዛሪማ ከተማ ፖሊስ ጣቢያን በመክበብ ጥቃት አድርሶ ከ6 በላይ የፖሊስ አባላትን ደምስሻለሁ ማለቱን ከመግለጫው ለመረዳት ተችሏል። በመንግስት ኃይሎች ላይ ከፍተኛ ኪሳራ አድርሻለሁ ያለው የፋኖ ኃይል ከደባርቅ ዛሪማ እንዲሁም ከዛሪማ አዳርቃይ መስመር የሶስተኛ ኮር ሰራዊት ቁልፍ ወታደራዊ ቦታዎችን በመቆጣጠር በተደጋጋሚ በጠላት ላይ ጥቃት እየሰነዘረ መሆኑን አስገንዝቧል። ከ6 በላይ የፖሊስ አባላት ላይ እርምጃ መውሰዱን ያስታወቀው ሰሜን አማራ ቀጠና በላይ ዘለቀ እዝ በጦርነቱ ወቅት የደረሰ ጉዳት በተመለከተ ስለ ራሱ ታጣቂዎች መረጃ አልሰጠም። የመንግስት ኃይሎችና የፋኖ ታጣቂዎች አንዳቸው በአንዳቸው ላይ አድርሰናል ከሚሉት መረጃ ባሻገር በመካከላቸው የሚካሄደው ጦርነት ተባብሶ መቀጠሉን ቦርከና ሚዲያ ከነዋሪዎች በደረሱት ጥቆማዎች ለመረዳት ተችሏል። ውድ የቦርከና ቤተሰቦች፣ ለዕለቱ የተመረጡት ዜናዎች እነዚህን ይመስሉ ነበር። ትኩስና ወቅታዊ መረጃ እንዲደርሶ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን።